የአማራ ክልል እምብርት ከደሃና ቡግና እስከ ላይ ጋይንት፣ ከሊቦ ከምከም በለሳና ፋርጣ፣ ከታሪካዊ መዳረሻ የባህል ባለቤትነት እስከ ትርፍ አምራችነት የታሪክ መናገሻዋ እብናት ወረዳ። ከአማራ ክልል ርዕሰ ከተማ ባህር ዳር 122 ኪሎ ሜትር፣ ከደቡብ ጎንደር ደብረ ታቦር ከተማ 37 ኪሎ ሜትር ርቀት ላይ ትገኛለች። ከቆላ እስከ ደጋ ወይና ደጋ የአየር ንብረት ስብጥር ያላት ተፈጥሮ መለያ የሆነው የጥምር ግብርና አውራ የሆነባት ምድር እብናት የማዕድንና የተፈጥሮና ሰው ሰራሽ ሀብትነቷን ለማስመስከር በወረዳው የሚገኙ ታሪካዊና የቱሪስት መስህብ አምስትያ ተክለ ሃይማኖት ገዳም፣ ሳይኮ ቅድስት ኪዳነ ምሕረት ገዳም፣ ወፍጡማ ዋሻ ደብር፣ የኑር ሁሴን መቃብር፣ የዛፍ ንጉሥ ጥብቅ ደንና ሌሎችም ታሪካዊና ባህላዊ ቦታዎች በውጭና በአገር ውስጥ የሚገኙ ጎብኚዎችን ከመልካም መስተንግዶ ጋር ለመቀበል እብናት ወረዳ ዝግጁ ናት።
ሀገር አረንጓዴ አድርገን ድህነትን የምናሸንፍበት ሁኔታ መፈጠር መቻል አለበት የሚል መልእክት እያስተላለፍኩ፣
የወረዳው አመራርና ሕዝብ በመቀናጀት ሀገራዊ ልማትን በሚያፋጥኑ ዘርፈ ብዙ ተግባራት ለውጥ ላይ ስራዎችን እየመከሩ በመሰረተ ልማት ስራዎች፣ በስልክ፣ በጤና፣ በትምህርት፣ በመብራትና በውሃ ስራዎች ሰፋፊ ስራዎች እየተከናወኑ ነው።
ወረዳችን የሰፊ ወረዳ ነው ከዞኑ ካሉ ወረዳዎች። ነገር ግን ካሉን 35 የገጠር ቀበሌዎች almost 22ቱ ቀበሌ የቆላማ በመሆናቸው፣ ለድርቅ ተደጋጋሚ ጊዜ የሚጠቁ በመሆናቸው ወረዳው totally የምግብ ዋስትና ወረዳ ነው ሲቆይ ማለት ነው። አሁን ባለው ነባራዊ ሁኔታ በተለይ ከ2003 4 ዓመተ ምህረት ጀምሮ በወረዳችን የተፈጥሮ ሀብት ልማት በሰፊው በመስራት ከምግብ ዋስትና መታጣት ለመላቀቅ ሰፊ ጥረት እያደረገ ያለ ወረዳ ነው። በተለይ በገጠር አብዛኛው ማህበረሰብ ከምግብ ዋስትና እየተመረቀ ራሱን እየለወጠ ያለበት ሁኔታ ነው ያለ። በተለይ በመስኖ ልማት በምግብ ዋስትና የሚመጣውን በጀት በተራድኦ በብርና በጥሬ ገንዘብ ከመስጠት ባለፈ ወደ ልማት በመቀየር አብዛኞቹ ቀበሌዎች ላይ ከምግብ ዋስትና እየተመረቁ ራሳቸውን በምግብ ዋስትና የማረጋገጥ ሂደት ውስጥ የሚገኙበት ሁኔታ ነው ያለ። በተለይ ደግሞ ተራቁተው የነበሩ የተፈጥሮ ሀብት ልማት ስራዎቻችን ወደ ነበሩበት በመመለስ ረገድ ህብረተሰቡ ጥር 1 በጀመረ ሰዓት እንደ ጥምቀት በመቁጠር እስከ 60 ቀን ቀደም ሲል ከ2003 4 ዓመተ ምህረት ጀምሮ 60 ቀን፣ 50 ቀን፣ 40 ቀን እያል በዚህ ዓመት 20 ንጹህ የስራ ቀናትም ጭምር እየሰራን ያለንበት ሁኔታ ነው ያለ። እንግዲህ አጠቃላይ ወረዳው ወደ 536 የሚሆኑ አብይ የተፈጥሮ ሀብት ተፋሰሶች አሉት። ወደ 382 የሚሆኑትን ደርሰናቸዋል። እንግዲህ በተራራ የበዛበት አካባቢ ስለሆነ ቀሪ ስራዎች የሚጠበቁብን ሆኖ በተፈጥሮ ሀብት ልማት አዳጊ የሆኑ ለውጦች እየመጡ ያሉበት ሁኔታ ነው ያለ። በመስኖ ልማትም በርካታ ለውጦች እየመጡ ነው ያለ እና ይህን ተከትሎ ማህበረሰቡ ለልማት ያለው ፍላጎት እያደገ ያለበት ሁኔታ ነው ያለ በገጠር ስንወስድ ማለት ነው። ወደ ከተማ ስንመጣ ደግሞ አጠቃላይ የከተማ ማህበረሰቡ አሁን ላይ በተለይ በአገልግሎት አሰጣጡ እንግዲህ ሰፊ ነው ተብሎ ባይወሰድም የከተማችን የአገልግሎት ሰጪ ማህበረሰብ ዘርፎች ትንሽዬም ብትሆን በአስፓልት እንትን ያለች ስለሆነች ወጣቶቹ እንደምታያቸው ባጃጅ ያንቀሳቅሳሉ። በርካታ የአገልግሎት ሰጪ ሆቴሎች አሉ እና ጥሩ አዳጊ ነገሮች እንዳሉ ነው የሚወሰደው። በድምር ውጤት ተወስዶ ሲታይ ማህበረሰቡ አሁን ከተረጂነት ተላቆ ራሱን በማልማት ሂደት ውስጥና ወረዳውን በመቀየር ሂደት ውስጥ የተሻሉ ነገሮች እንዳሉ ነው የምንመለከተው ማለት ነው።
በግብርናው ዘርፍ በአዝርት ልማት፣ በተፈጥሮ ሀብት ልማት፣ በእንስሳት ሀብት ልማት የተሞክሮ ማሳያ የሆነችው እብናት በግብርናው ዘርፍ ለሚሰማሩ ኢንቨስተሮች ምቹ ሀብት ያላት፣ መሬት፣ ውሃና ሰፊ የሚሰራ የሰው ኃይል ያለባት ወረዳ ናት። ስለ ግብርናው ያለውን ሁኔታ የወረዳው የግብርና ኃላፊ እንዲህ ይሉናል።
በወረዳችን እንግዲህ የግብርና ምርትና ምርታማነትን ለማሳደግ እንደሚታወቀው ወረዳችን በተደጋጋሚ በድርቅ የሚጎዳ ከ35 የገጠር ቀበሌዎች 22ቱ almost ቆላ ናቸውና የምግብ ዋስትና መታጣት ችግር ካለባቸው የዞናችን አምስት ወረዳዎች ውስጥ አንዱ ነው። ስለዚህ ይህን ስር የሰደደ የምግብ ዋስትና መታጣት ችግር ያው ከስር መሰረቱ ለማስለቀቅ በርካታ ስራዎችን እየሰራን ያለንበት ሁኔታ ነው ያለ። እንግዲህ የስራዎች ሁሉ መሰረት በመስኖ ልማትም፣ በእንስሳት ሀብትም፣ በሰብል ልማትም ለውጥ ለማምጣት የተፈጥሮ ሀብት ልማት ላይ ሰፊ ስራ በመስራት የአፈር ለምነትን በማሻሻል የተራቆቱ አካባቢዎችን ወደ ነበሩበት በመመለስ ሌሎች የግብርና ልማት ምርትና ምርታማነታቸው እንዲያድግ ሰፊ ስራ እየተሰራ ያለበት ሁኔታ ነው። ከዚህ አኳያ የተፈጥሮ ሀብት ልማት ስራችን ወስደን በምናይበት ሰዓት በወረዳችን 536 ንዑስ ተፋሰሶች አሉ። እስካሁን ባለው ተጨባጭ ሁኔታ 486 ተፋሰሶች ላይ ስራ ለመስራት ጥረት ያደረግንበት ሁኔታ ነው ያለ። እንግዲህ በአጠቃላይ ይህን ስራ በሰፊው በህዝብ ንቅናቄ መስራት የጀመርነው በ2003 ዓመተ ምህረት ነው። ከ2003 ከ2009 ዓመተ ምህረት እነዚህን 486 ተፋሰሶች ስናለማ በአጠቃላይ በአማካይ በቀን ከ70 ሺህ በላይ ህዝብ እየተሳተፈ ስራውን በባለቤትነት እየሰራ የሄደበት ሁኔታ ነው። እንግዲህ በሰፊው በርካታ ተራሮችን በመከለል ሰፊ የሆነ የ physical ስራዎችን በመስራት የተሰሩ የ physical ስራዎችን በስነ ህይወታዊ ዘዴ በማጠናከር በተሰሩት የተፈጥሮ ሀብት ልማት ስራዎች ላይ ተመስርተን ደግሞ የውሃ አቅሙ ሲጎለብት ወደ መስኖ ልማት አርሶ አደሩ እንዲገባ በማድረግ በተለይም አሁን በቅርቡ ደግሞ የፍራፍሬ ልማትን ከተፋሰስ ልማት ጋር በማቀናጀት በርካታ ስራዎችን ለመስራት ጥረት እያደረግን ያለንበት ሁኔታ አለ ማለት ነው።
በእንስሳት ሀብትስ ምን ያህል ሀብት አለ? ምን ያህል ተጠቃሚነታችሁ?
እንግዲህ በወረዳችን ሰፊ የሆነ የእንስሳት ሀብት ነው ያለ። በድምሩ በሁሉም የእንስሳት አይነቶች ከ400 ሺህ በላይ እንስሳቶች ነው ያሉት። በተለይም በእነዚህ 22 ቆላማ ቀበሌዎች ሰፊ የሆነ የፍየልና በግ ሀብት ያለበት ሁኔታ ነው ያለ። ከዚህ ቀጥሎ ደግሞ ወረዳችን እንደሚታወቀው የንብ potential ያለበት በማር በጠጅ የሚታወቅ ሀገር ነው። ይሄን ለማሻሻል ሰፊ ስራ እየሰራን ያለንበት ሁኔታ አለ። እንግዲህ ከእንስሳት አኳያ አሁንም ገና ቀጣይ ስራ ይጠይቃል ብለን የያዝነው ከዚህ ከዝርያ ማሻሻል ጋር ተያይዞ ገና ብዙ ስራ ያልሰራንበት ሁኔታ ነው ያለ እንደ ወረዳችን። ከዛ ውጭ ባለው ከንብ ሀብትም ጋር ተያይዞ እንደ potential ኡ ያን ያክል ሰፊ ስራ አልሰራንም። ግን አስተማሪ የሆኑ ወጣቶችን በማደራጀት በተፋሰስ ዘመናዊ ቀፎ ላይ ተደራጅተው ወደ ስራ እንዲገቡ በማድረግና ተጠቃሚ እንዲሆኑ በማድረግ እየተሰሩ ያሉ ስራዎች አሉ። የእንስሳት ጤናን ለማሻሻል ደግሞ በሁሉም ቀበሌዎቻችን ክሊኒኮችን በመገንባት የእንስሳት ጤና አገልግሎትን 100% ተደራሽ እንዲሆን ያደረግንበት ሁኔታ አለና ከእንስሳት አኳያ የተጀማመሩ ጥሩ ነገሮች አሉ። በተለይም በዚህ 2 ዓመት አሁን ባለው ተጨባጭ ሁኔታ ግን በእነዚህ በቆላማ አካባቢዎች ያለው ምቹ ሁኔታ በመጠቀም ገበያ ተኮር የሆኑ እንደ ሰሊጥ፣ ቦለቄና ማሾ አሁን በሰፊ የኢንቨስትመንት አማራጭ እየሆኑ አርሶ አደሩንም ከገበያ ጋር እያስተሳሰሩ ምናልባትም ወደ ታች ወደ ተከዜ border አካባቢ ያሉት አርሶ አደሮች ፍየል ከመንዳት እንደገና ደግሞ አምርተው ለድግስ ምናምን ከመዋል ባለፈ አሁን cash crop ኦችን የማምረት በባለፈው ዓመት እንኳን ለማዕከላዊ ገበያ የሰሊጥ ምርት ብቻ ወደ 22 ሚሊዮን ከኛ ወረዳ ብቻ ማለት ነው አርሶ አደሮች ገቢ ማግኘት የቻሉበት ሁኔታ አለና እነዚህ ሰሊጥ፣ ቦለቄ፣ ማሾ አሁን ባለው ተጨባጭ ሁኔታ በጣም ተስፋ ሰጪ የሆኑ አርሶ አደሩን ከገበያ ጋር እያስተዋወቁ ያሉ የሰብል አይነቶች ናቸው።
የግብርና ሀብት ስናነሳ በገጠር አርሶ አደሩ በእርሻ የሚተዳደር ስለሆነ የመጀመሪያው የሰብል ልማት ነው የሚመጣው። ከዛ ቀጥሎ በመስኖ ነው የሚተዳደረው። በዋናነት ግን ከመስኖ ቀድሞ እንስሳት ሀብት ልማት ነው የእኛን ወረዳ ሊገልጸው የሚችልና በዚህ ሂደት ውስጥ በሰብል ልማትም በርካታ ለውጦች በተለይ የግብርና ኤክስቴንሽንን በመጠቀም ዘመናዊ አሰራሮችን ለመጠቀም የሚደረገው ነገር ግብዓት፣ ምርጥ ዘር በመስመር መዝራት የሚፈለጉ ከብቅለት እስከ ንቅለት ድረስ ያሉ የግብርና ኤክስቴንሽኖችን በመውሰድ ረገድ አርሶ አደሩ ለውጥ እያመጣ ያለበት ሁኔታ ነው ያለና ከዛ ቀጥሎ ደግሞ በእንስሳት ሀብት ልማት አሁን በርካታ በተለይ ከዚህ ከዝርያ ማሻሻል ጋር ተያይዞ፣ ከእንስሳት ጤና አጠባበቅ ጋር ተያይዞ ያሉትን፣ ከመኖ ማሻሻል ጋር ተያይዞ ያሉትን የተሻሉ ለውጦች ነው እየመጡ ያሉትና በተለይ በእንስሳት ሀብት ዘርፍ ሁሉም ቀበሌዎቻችን ላይ የእንስሳት የጤና ባለሙያዎች አሉ፣ ዶክተሮችን ጨምሮ። በመኖ ማሻሻል ረገድም በመድኃኒት አቅርቦትም እንግዲህ ክልሉ በፈቀደልን ወደ 1.5 ሚሊዮን ብር የተዘዋዋሪ ፈንድ የሚባል አለና ለእንስሳት መድኃኒት መግዣ የክልሉ መንግስት የመደበልን አለና ይሄ በጣም ጥሩ ነገር እንዳለ ነው የምንወስደው። በመስኖ ልማትም ቢሆን አዳጊ ያሉ ወንዞችን በባህላዊም ይሁን ገንዘብ በተገኘ ሰዓት ደግሞ የካፒታል በጀቱንም በመንግስት መደበኛ በጀትም ጭምር ያሉ ወንዞችን እያሳደርን ህብረተሰቡ እንዲጠቀምባቸው እና እንዲለወጥ በማድረግ ረገድ የተሻለ ርቀት እየተሄደ ያለበት ሁኔታ ነው ያለ። አሁንም ግን የምግብ ዋስትናን በቤተሰብ ደረጃ ከማረጋገጥ አኳያ እንደ ወረዳ የተሻለ ነን ብሎ መውሰድ ቢቻልም በቤተሰብ ደረጃ ግን የሚራብ የህብረተሰብ ክፍል አለ። አሁንም አመራሩ፣ ባለሙያው፣ የህብረተሰብ ክፍሉ መስራት ያለበት ቀሪ የቤት ስራ እንዳለ ነው መናገር የምፈልገው።
የጸረ ድህነት ትግል እንደ ቃል ተናጋሪ እንደ አንድ መስካሪ ሆኖ የሚታገለው የእብናት ወረዳ አስተዳደር የወጣቶችን የሥራ ዕድል ፈጠራ በሚያፋጥኑ የወጣት ማኅበራት አደረጃጀቶችን በመፍጠር የመንቀሳቀሻ ካፒታል አቅርቦት እስከ ጥቃቅንና አነስተኛ የግዙፍ ኢንዱስትሪ አብዮት አቀጣጣይ የልማት አውታሮች እንዲዘረጉ አመርቂ ሥራዎች እየተከናወኑ ነው።
በወረዳችን ለ9042 ወጣቶች ስራ እድል ለመፍጠር ታቅዶ እስካሁን ድረስ ወደ 5857 ወጣቶች የስራ እድል የተፈጠረበት ሁኔታ አለ። ከእነዚህ ወጣቶች አኳያ በስልጠና የገቡት entrepreneurship ወደ 2857 ስልጠና ላይ የሚገኙና በ technical ስልጠና ደግሞ ወደ 900 የሚሆኑ technical ስልጠና የሰለጠኑበት ይገኛል። ከብድር አኳያም የክልሉ መንግስት ባመቻቸው 15.7 ሚሊዮን ብር ወደ 54 ወጣቶች የሚሆኑ business plan ተሰርቶላቸው ካብቅት ላይ ያሉና ሌሎች process ኦችን እያሟሉ ያሉ በብድር እየተዘጋጁ ናቸው። በመደበኛ ብድሩ ሲታይ ወደ 19 ሚሊዮን ብር ብድር ተመቻችቶላቸው ለ575 ኢንተርፕራይዞች ብድር የወሰዱበት ሁኔታ ይገኛሉ። ከመስሪያና መሸጫ ቦታ አኳያ ስናይ ከመስሪያና መሸጫ ቦታ ወደ 35 class ኦችን የሼድ ግንባታ እያካሄድን ለነዚህ ኢንተርፕራይዞች ለስራ አጦች የምንሰጥበት ሁኔታ እያመቻቸንና የመስሪያና መሸጫ ቦታ እየተሰራ የምንገኝበት ሁኔታ አለ።
እብናት ወረዳ አራት ሁለተኛ ደረጃ ትምህርት ቤትና ሁለት መሰናዶ ትምህርት ቤት፣ 103 አንደኛ ደረጃ፣ በጥቅሉ 109 ትምህርት ቤቶች አሏት።
ከትምህርት ጥራት አንጻር መጀመሪያ ትኩረት ሰጥተን የምንሰራው የተደራሽነትን ነው። ከተደራሽነት አንጻር 103 የአንደኛ ደረጃ ትምህርት ቤቶች፣ 6 የሁለተኛ ደረጃ ትምህርት ቤቶች በ37 ቀበሌዎች አሉ። በእነዚህ በአብዛኛው በገጠር ደረጃ ከ1 እስከ 8 ተደራሽነትን በእያንዳንዱ ቀበሌ የደረስንበት ሁኔታ ነው ያለው። በንዑስ ዞን ደረጃ ደግሞ high school ኦች የተሰሩበት ሁኔታ ነው ያለው። እነዚህን ተደራሽ ለማድረግ ደግሞ ሳተላይት ትምህርት ቤቶች አሉ። ከ61 በላይ የሆኑ ሳተላይት ትምህርት ቤቶች ዋናውን ከ1 እስከ 8 ያለውን ይመግባሉ። በስፋት ላላቸው ቀበሌዎች ደግሞ ከአንደኛ እስከ አራተኛ ክፍል ያለውን አብረው እንዲደግፉ እያደረግና ተደራሽነታችንን በገጠርም በከተማ ጥሩ ደረጃ ነው ያለን የሚል ነገር ነው ያለን።
ከቅድመ መደበኛ እስከ ሁለተኛ ደረጃና የመሰናዶ ትምህርት ቤቶችን የያዘው የእብናት ወረዳ የቴክኒክና ሙያ ተቋማትን በማቀፍ በሺዎች የሚቆጠሩ ወጣቶችን የሙያ ባለቤትነት ለማረጋገጥ እየሰራ ይገኛል።
ስልጠና 2001 ጀምሮ ነው ከዚህ ኮሌጅ የተጀመረው። ግን 70 በ30 የሚለውን የቴክኒክና ሙያ ስትራቴጂ ተጠቅመን ነው እያሰለጠን የምንገኘው ማለት ነው።
በምን ያህል ዘርፎች ስልጠና እየሰጣችሁ ትገኛላችሁ?
10 የስልጠና ዘርፎች አሉ። በእነዚህ ውስጥ ሰልጣኞች ብቁ ሆነው እንዲወጡ የተቻለንን ጥረት በኮሌጅ ውስጥ ጥሩ ቆይታ እንዲኖራቸውና በስነ ምግባራቸውም በስራቸውም ታታሪ እንዲሆኑ በማድረግ የተሻለ ነው ማለት እንችላለን።
አዳዲስ ቴክኖሎጂዎችን ለተማሪዎች ከማምጣት አንጻር ምን እየሰራችሁ ነው?
ያው ቴክኖሎጂ 50% 50% ትምህርትና ስልጠና እንደሚለው ቴክኖሎጂ የማሸጋገር የመቅዳት አሁን ያለንበት የመቅዳት ስለሆነ 100% ኮርጀው በተለይ የኢንተርፕራይዙን ችግርና የአካባቢውን ማህበረሰብ ችግር በሚፈታ መንገድ ጥረት እያደረግን እንገኛለን።
የተማሪዎች የብቃት ምዘና ላይስ ምን ያህል ሰርታቸዋል?
ያው ሰልጣኙ በምዘና ወቅት የሰለጠነውን በስልጠና መቋጨት አለበት በሚለው የስትራቴጂ መሰረት ከ UC ደረጃ 1 የሚወስዱት ከሆነ ደረጃ 1 የሚወስዱትን ከጨረሱ በኋላ ይመዘናሉ። ያልበቃ ከሆነ እንደገና ደግሞ ያንን UC እንደገና institutional assessment ከወሰዱ በኋላ የተሻለ ስልጠና ወስደው ወደ ምዘና እንዲገቡ ይደረጋል። በዚህም ስኬታማ ነን ማለት ይችላሉ።
ከህብረተሰቡ ጋር ያላችሁ ቁርኝትስ ምንድን ይመስል? ከአካባቢው ማህበረሰብ ጋር?
ያው በአካባቢው ማህበረሰብ አንደኛ እንደ ትልቅም ተሞክሮ መያዝ ካለበት ሌሎች ኮሌጆችም ከኛ መውሰድ ያለባቸውና በተለይ አሁን ያለንበት የ surveying እና drafting፣ ቅድምም ያየነው የ GM metal fabrication department በአንድ ግለሰብ፣ በአንድ ባለሀብት በፕሮፌሰር አዱኛ ወርቁ በሀገር ተወላጅነት ሰውን መገንባት ማለት የአካባቢውን ችግር መፍታት ነው በሚል አስተሳሰብ ይሄን ኮሌጅ በ4 ሚሊዮን ብር ለማስገንባትና ለማስረከብ ችለዋል ማለት ነው።
የሴቶች ተሳትፎስ ምን ይመስላል በኮሌጃችን?
ያው እንደምታየው አሁን አብዛኛውን እንግዲህ አንድ ሁለት ወንድ ወይም ሶስት ወንድ ካልሆነ በስተቀር አብዛኛውን ሰልጣኝ ሴቶች ናቸው። ስለዚህ ብዙውን ቁጥር የሚይዘው ሴቶች ናቸው ማለት እችላለሁ።
በጤናው ዘርፍ አንድ የመጀመሪያ ደረጃ ሆስፒታል፣ 43 የጤና ኬላና 10 ጤና ጣቢያዎች ያላት ሲሆን በጤናው ልማት ዘርፍ የውጤት ባለቤትነትን የማህበረሰብ አድርጎ የተቀረጸው ፖሊሲ በተግባር ከተረጋገጠባቸው ወረዳዎች አንዷ የሆነችው የእብናት ወረዳ የጤና ፓኬጆችን በመፈጸም አንድም እናት በወሊድ ምክንያት ሕይወቷ እንዳያልፍ የጤና ተቋማትን በማቋቋምና ተገቢውን ክትትልና ድጋፍ በማድረግ ከፍተኛ ተግባር እያከናወነ ይገኛል። በዚህ ጉዳይ የወረዳዋ ጤና ቢሮ ምክትል ኃላፊ ስለ ስራቸው ያብራሩልናል።
በወረዳችን እንግዲህ ያለው የጤና ትግበራ እንግዲህ ለ25 ሺህ ሕዝብ አንድ ጤና ጣቢያ በሚለው 10 ጤና ጣቢያዎች አለን። 100% የጤና ጣቢያዎችን ተደራሽ ያደረግንበት ሁኔታ አለ። ከጤና ኤክስቴንሽን ፕሮግራሙም አንጻር 93 የሚሆኑ የጤና ኤክስቴንሽን ባለሙያዎችን ያሰማራንበት ሁኔታ አለ። ስለዚህ የጤና ኬላ አንጻርም 91% የሚሆነውን የህብረተሰብ ክፍል ተደራሽ ያደረገ የጤና ኬላ ስራ ተሰርቷል ማለት ነው።
የኤክስቴንሽን ጤና ፓኬጅ ትግበራስ ምን ይመስላል?
የጤና ኤክስቴንሽን ፓኬጅ ፕሮግራሙ እንግዲህ በ93 ጤና ኤክስቴንሽኖችና በ255 ጤና ባለሙያዎች አማካኝነት እየተተገበረ ነው የሚገኘው። እንደኛ ወረዳ ካሁን በፊት 100% ተሰርቷል ተብሎ ሪፖርት የተደረገበት ሁኔታ ነበር። ነገር ግን ወደ ኋላ የተመለሱ ቀበሌዎች ስለነበሩ በአዲስ ጀምረን አሁን ላይ ወደ 53% የሚሆነውን የጤና ኤክስቴንሽን ፓኬጅ ፕሮግራሙን ተግባራዊ ያደረግንበት ሁኔታ ነው ያለው። የእናቶች ጤናን ለማሻሻል እንግዲህ በመንግስት ከፍተኛ ትኩረት ተሰጥቶት እየተሰራ ነው ያለው። ከዚህም አንጻር በእኛ ወረዳ ወስደን 8798 የሚሆኑ እናቶችን በእኛ በተቋም እንዲወልዱ ለማድረግ ሰፊ ስራ እየሰራን ያለ ነው። ከነዚህም ውስጥ እንግዲህ ወደ 4400 አካባቢ የሚሆኑ እናቶች እስካሁን የወለዱበት ሁኔታ ነው ያለ። ወደ 14 ቀበሌዎች የሚሆኑት ደግሞ ከቤት ውስጥ መውለድ ነጻ ያደረግንበት ሁኔታ ነው ያለው። ከቤት ውስጥ መውለድ ነጻ አድርገን በተቋም ብቻ እንዲወልዱ ያደረግንበት ሁኔታ ነው ያለ። ይህንም በሌሎች ቀበሌዎች እያስፋፋን ያለንበት ሁኔታ ነው ያለው።
የጤና አገልግሎት ስታንዳርድ ወይም ደረጃዎችን ከመጠበቅ አንጻርስ ምን ያህል ተግባራዊ ይሆናል?
እንግዲህ ተደራሽነቱ አረጋግጠናል። አሁን የጥራት ጉዳይ ነው። የጥራቱን ጉዳይ ግን በቀጣይ የምናስተገብረው ነው የሚሆነው። ሙሉ የሆነውን ባለሙያ ከማሟላት አንጻር በሪፎርሙን የጤና ሪፎርም አለ በ10 chapter እንትን የሚል፣ ስለዚህ እሱን ከመተግበር አንጻር ጎደሎዎች አሉ። እነሱን ለማሳካት ጥረት እያደረግን ያለንበት ሁኔታ ነው ያለው።
በጤና ጣቢያ ወይም በክልል በወረዳው ላይ የሚገኝ ጥሩ ምሳሌ የሚባል ምን ነገር አለ?
በእኛ በወረዳችን እንግዲህ ጥሩ ምሳሌ የሚሆንና ለሌሎችም ተሞክሮ የሚሆነው 14 ቀበሌዎችን ከቤት ውስጥ መውለድ ነጻ ያደረግንባቸው ቀበሌዎች አሉ። ስለዚህ ከዚህ አንጻር ሰፊ ስራ ሰርተናል። ለዚህ ምሳሌ የሚሆኑ ቀበሌዎች አሉ፣ እነሱን መውሰድ ይቻላል።
እብናት ላይ ሰርተው የሚከብሩባት ለማድረግ በታለመው መሰረት አመራሩ የሕዝብ አገልጋይነትን መንፈስ በማስፈን ሁሌም ለባለ ጉዳዮቹ የተከፈቱ ቢሮዎች የሲቪል ሰርቪስ ስኬታማነትን ያረጋግጣሉ።
ህብረተሰባችን የላቀ መረጃ ባለቤት እንዲሆን በማድረግ በኩል ያው በከተማ በአካባቢ ሚኒ ሚዲያዎች፣ የትምህርት ቤት ሚኒ ሚዲያዎችን በማጠናከር እንዲሁም ሌላ የመረጃ ማዳረሻ አማራጮችን በመጠቀም ህትመቶችን ስርጭት በማድረግ መረጃ እንዲደርስ በማድረግ በኩል የሚሰራ ነገር አለ። ሌላኛው በገጠር ቀበሌዎች እንዲሆን አርሶ አደሩ የመረጃ ባለቤት በማድረግ በኩል ያው የሬዲዮ ግዥ እንዲፈጽም ግንዛቤ በመፍጠር የማስታወቂያ ሰሌዳዎችን በማቋቋም ከተቋቋሙ በኋላ ክትትልና ድጋፍ በማድረግ እዛው ቀበሌው ላይ ራሱ የመረጃ ማዕከል በማቋቋም አርሶ አደሩ በቀላሉ መረጃዎችን እንዲያገኝ ሰፊ ስራ እየሰራ እንገኛለን።
ሰፊ የኢንቨስትመንት አማራጮች ያሏት ናት።
ከነዚህም ውስጥ ሰፋፊ የኢንቨስትመንት ቦታዎች አሉ። በእነዚህም ቦታዎች ላይ ወደ 37 ባለሀብቶች መጥተው የሆቴል ግንባታ የሰሩበት ሁኔታ አለ። እዚህ ላይም እንደምታዩት የሴት ባለሀብት የፈጠርንበትና ጤና ጌጡ የምትባል የ G+3 እየሰራች ያለችበት ሁኔታ ነው። ከዚህ ባሻገር ሌሎች የኢንቨስትመንት አማራጮቻችን በዙሪያ ቀበሌዎች የሚመረቱ ሰሊጥ፣ ነጭ ሽንኩርት፣ ቦሎቄ ስላሉን እነዚህን ግብዓቶች በመጠቀም ፋብሪካ ለሚገነቡ ባለሀብቶች ከ3.25 ሄክታር በላይ ከሶስተኛ ወገን ነጻ አድርገን የተቀመጥንበት ሁኔታ አለ። ሌላው መሰረተ ልማትን ስንወስድ የውስጥ ለውስጥ መንገዶች በዚህ ዓመት ብቻ 15 ኪሎ ሜትር የጠጠር ዝርጋታ ዘርግተናል። 20 ኪሎ ሜትር የጥርጊያ መንገድ የመንገድ ከፈታ ስራዎችና 13 ኪሎ ሜትር የውሃ ማፋሰሻ ባህላዊ የውሃ ማፋሰሻና 0.5 ኪሎ ሜትር የሚሆን ደግሞ ዘመናዊ የውሃ ማፋሰሻ ስራ ይሰራንበታል። እነዚህ ምቹ ሁኔታዎች በማየት ባለሀብቱ ወደኛ አካባቢ ያው ከመኪና ከመሽከርከር አሁን ባለሀብቱ ወደ ሆቴል ስራ ወይም ወደ ግንባታ ስራ እየተመለሰ ያለበት ሁኔታ እንዳለ ማመላከት ነገር አለ። መሰረተ ልማቶቻችን አሁን ውሃ አለን። በሰከንድ 7 ሊትር የሚያመነጩ 3 የውሃ ጉድጓዶች አሉ። እነዚህም ወደ አንድ የሚያመጣ 3 ታንከሮች አሉ። 550 ሺህ ሊትር ውሃ እንይዛለን። በዚህም 85 83% የሚሆነው ህዝብ የንጹህ ውሃ ተጠቃሚ ነው። መብራትን ወስደን ከ1999 ዓ.ም ጀምሮ የ24 ሰዓት መብራት ተጠቃሚ ናት ከተማችን። በዚህም በተለይ ስራ አጥ ወጣቱን በእንጨት ስራና በብረታ ብረት ስራ ዘርፍ በማሰማራት የተሻለ ገቢ ያላቸውና ከዚህ ከጥቃቅን ተነስተው ትልልቅ ባለሀብት የሆኑ ወጣቶች አሉ።
እንግዲህ የሲቪል ሰርቪስ ስርዓቱን ከተጀመረ ከ2003 ጀምሮ ባለው በአምስቱ አደረጃጀት ሁሉም ባለሙያ እስከ ቀበሌ ድረስ በባለቤትነት ይዞ እየሰራና ውጤታማ እየሆነ ይገኛል። ይህም ማለት እየተለካ በመማማር እድገት ያለውን እንትን ተሞክሮም እየቀመረ ሁሉም ሰራተኛ እስከ ቀበሌ ድረስ ይንቀሳቀሳል። ሌላው ክራይ ሰብሳቢነት እንደ ወረዳ ሁሉም ተቋም ከተቋሙ ተነስቶ እያቀደ በእቅድ ይዞ በረዥም በአጭር በመካከለኛ የተፈቱትን ያልተፈቱትን እየለየ የተፈቱትንና ያልተፈቱትንም ሲለይ የተፈቱትን እያሳወቀ ያልተፈቱትን ያልተፈቱበት ምክንያት በመለየት በእቅድ እየያዘ እየፈታ ይገኛል። አገልግሎት አሰጣጥ እንግዲህ እንደኛ ወረዳ እንደብናት ሁሉም ተቋም የአገልግሎት አሰጣጡን በስታንዳርዱ መሰረት እያስተናገደ ከባለ ጉዳዮቹ የሚሰጡትንም የአገልግሎት አሰጣጥ እንትን በመያዝ ግብረ መልስም ለየግለሰቦቹ በቦርድም እየለጠፈ ውጤታማ ያለበት መሆኑንና ሪፎርሙ ከተጀመረ ቀን አንስቶ ለውጥ ያስመዘገበ መሆኑን እንደኛ አይተናል። ሌላው የወደፊቱን የከተማውን እድገት እንግዲህ በእቅድ በመያዝ ሁሉም ተቋም በባለቤትነት ይዞ አሁንም ቢሆን ተሞክሮምና ጅማሮቹ አሉ። ያም ማለት ከመንገድ፣ ከውሃ፣ ከመብራት ምንም እንኳን ሙሉ ነው ባይባልም ባለውም እንትን ቢሆን ከወረዳ እስከ ቀበሌ ድረስ እየተንቀሳቀሰ የተለዩትንም ይዞ መንገድ ለምሳሌ ያህል ያልገባባቸውን እስከ ቀበሌ ድረስ መንገድ በመጥረግ ይሄን በማድረግ ላይ ይገኛል።
ፍትህን ተደራሽ ለማድረግ በቀጠናችን ተዘዋዋሪ ችሎት ላይ አካሂደናል። ከነዚህ አራት ቀጠናዎች ነው እቅድ የያዝነው። ከአራቱ ቀጠናዎች እቅድ ይዘን ሶስቱ ቀጠናዎች ላይ ግን ሁለት ሁለት ዙር የሄድንበት አጋጣሚ አለ። ለምሳሌ ቋሊሳ ሁለተኛ ዙር ተዘዋዋሪ ችሎት የተሄደበት አጋጣሚ አለ። ሰላም አያም እንደዚህ በተመሳሳይ፣ እንደገና ገላማ ጸቢያ። በእነዚህ ሶስት ቀጠናዎች ላይ ተዘዋዋሪ ችሎት ወጥተን ለባለ ጉዳዩ ቢያንስ ከርቀት የሚመጡ ባለጉዳዮች አሉ። የሚሄዱት መዝገቦች በ10 ቀን ውስጥ ነው መዝገቦች ተዘግተው የሚወጡ። ከመዝገቡ ውጭ ደግሞ እንደዚሁ እንትን RTT መዝገቦች አሉ። አፋጣኝ የሆኑ የሚሰጡ መዝገቦች እንደ ውርስ፣ የፍቺ ውሳኔ፣ ንብረትን በተመለከተ እነዚህ በተመለከተ ፎርሞችና ቅርጻ ቅርጾችን ይዘን በቀላሉ ባለጉዳዩ ካሁን በፊት በጣም ከዚህ ከርቀት የሚመጡ ባለጉዳዮች ነበሩ። ያን ችግር ፈተን በጥሩ ሁኔታና በተገቢው አገልግሎት እየሰጠን እንገኛለን።
ድርኳ አንስቼ ጠጅ ነው የምሸጠው። እድሜ ልክ ጠጅ እየሸጥ ልጆችን ሁሉ አሳድጊያለሁ። ማርም ሞልቶታል። አገሩ ደህና ነበር፣ የማር አገር ነው። አሁን ትንሽ ቀነስ አለ እንጂ ማሩ እስካሁን ድረስ በጠጅ ነው። ፎቅም የሰራው በጠጅ ነው። ብዙ ቤትም ሰርቻለሁ፣ ልጆቼንም አሳድጊያለሁ እና በጠጅ ነው።
ከዚህ ላይ በተሰጠኝ በሊዝ አዋጅ በተሰጠኝ ቦታ ላይ ይሄን የማደያ ግንባታ አሳርፍ ያለው። ይሄ የማደያ ግንባታ ያሳረፍኩት ለህዝቡም እኔም እየተጠቀምኩበት ነው ያለው። ህዝቡ ካሁን በፊት ከ60 ኪሎ ሜትር በላይ ነው ሂዶ ናፍጣ የሚያመጣው የነበረው። አሁን ግን ከዚሁ እነሱም እኛም ተጠቃሚ ሆነን ያለ ነው።
እብናት ወረዳ መጥተው ለሚያለሙ ኢንቨስተሮች የወረዳው አመራሮች ጥሪያቸውን እንዲህ ያስተላልፋሉ።
እንግዲህ ኢንቨስተሮች እብናት ላይ መጥተው እንዲያለሙ ማስተላለፍ የምፈልገው መልእክት እብናት ባለብዙ የኢንቨስትመንት አማራጭ ውብ ከተማ ነች። በርካታ የኢንቨስትመንት አማራጮችን ይዘን ባለሀብቶችን እየጠበቅን ነው። በ agro processing ዘርፍ መሰማራት የሚፈልግ process የሚደረጉ በርካታ ምርቶችን እናመርታለን። ሰሊጥ አለን፣ ቦለቄ አለን። ሌሎች የቅባት እህሎችን በሰፊው የሚመረቱበት አካባቢ ነው። ለዚህ በዘርፉ መሰማራት የሚፈልግ ባለሀብት ሰፊ አማራጭ ያለበት ወረዳ በመሆኑ መጥቶ እብናት ላይ ማልማት ይችላል። በ hoteling ዘርፍም ቢሆን አሁን እየተስፋፉ ካሉ መሰረተ ልማቶች አንጻር ወረዳችን ሊያቋርጡ የሚችሉ ረጃጅም መንገዶች እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ በዚህ መንገድ ደንበኞችን ማስተናገድ የሚችሉ ትልልቅ ሆቴሎችን መገንባት ቢቻል እብናት ላይ ትርፋማ መሆን ይቻላል። በነዳጅ ማደያ ዘርፍም ቢሆን ተሰማርቶ ውጤት ማምጣት የሚቻልበት እድል ነው ያለው። በርካታ የሆነ የትራፊክ ፍሰት ያለበት አካባቢ ነው። ለዚህ አገልግሎቱን መስጠት ቢቻል ውጤታማ መሆን ይቻላል። ሌሎች መስኮች ላይም ቢሆን ተሰማርቶ ሀብት መፍጠርም ህብረተሰቡንም መጥቀም የሚፈልግ ባለሀብት ካለ እንግዲህ ቀዳሚ ምርጫውን እብናት ማድረግ መቻል አለበት። በእኛም በኩል ከሶስተኛ ወገን ነጻ የሆኑ ሰፋፊ መሬቶችን አዘጋጅተን ባለሀብቶችን በጉጉት እየተጠባበቅን ነው የሚገኘው። እንግዲህ በአጠቃላይ የእብናት ህዝብ በጣም ጨዋ፣ ለኢንቨስትመንት በጣም ምቹ ሀገርም ያለን ስለሆነ ባለሀብቶች ኑና እብናትን በጋራ እናልማ የሚል መልእክት አስተላልፋለሁ።
ያሉንን ሰፋፊ የኢንቨስትመንት ቦታዎች በመጠቀም ሰሊጥ፣ ቦለቄ የቅባት እህሎች በስፋት ስለሚመረቱ እነሱንን በማቀነባበር ወደ ውጭ ከውጭ ዘይት ከምናስገባ ይልቅ እዚሁ ሀገር ውስጥ ዘይት እያመረትንና ስራ አጥ ወጣቱን ወደ ስራ የሚያስገባልን ባለሀብት እንፈልጋለን። ስለዚህ ይህም ባለሀብት ደግሞ ለመቀበል ከ3.25 ሄክታር በላይ የሚሆን ነፃ መሬት አዘጋጅተን እየጠበቅን ስለሆነ ባለሀብቱ ቢመጣ በጸጋ የምንቀበል መሆናችንን ለመግለጽ እወዳለሁ።
ወረዳችን እብናት ለኢንቨስትመንት ምቹ የሆነችና በተለይም በተፈጥሮ ሀብት ልማት ዘርፍ በዕጣንና ሙጫ፣ በእንስሳት ሀብት ልማት ዘርፍ ደግሞ በንብ ሀብትና በፍየልና በግ እርባታ እንዲሁም በሰብል ልማት በገበያ ተኮር በሆኑ በሰሊጥ፣ በቦለቄና በማሾ ሰብሎች ለማልማት ቢመጡ ባለሀብቶችን መቀበል የምንችልበት፣ መደገፍ የምንችልበት ሁኔታና በሰፊውም ለውጥ ማምጣት የሚቻልበት እድሉ ስላለ ኑ እብናትን እናልማላለሁ። አመሰግናለሁ።
በግብርናው ዘርፍ ቅድም እንዳስቀመጥኩት በተለይ ከዚህ ከሰሊጥ ምርት ጋር በተያያዘ በርካታ ስራ መስራት የሚቻልበት ሁኔታ አለ። በእንስሳት ሀብት ልማት ደግሞ በተለይ ከዚህ ከፍየል በጣም ፍየል የሚረባበት አካባቢ ነው እና ይሄ የፍየልን ሀብት ዘመናዊ በሆነ አግባብ መጠቀም የሚቻልበት ሁኔታ ቢኖር፣ በእንስሳት ሀብቱ በተለይ ደግሞ በዳልጋ ከብቶች በማድለብ መሰማራት የሚችል፣ በወተት ላም መሰማራት የሚችልበት ሁኔታም ጭምር ካለ ምቹና አካባቢው ለእንስሳት ተስማሚ የሆነበት ሁኔታ ስላለ በዛ ደረጃ ባለሀብቶች ቢመጡ ራሳቸውንም ወረዳውንም እንደ ሀገርም በመጥቀም ረገድ ሰፊ ድርሻ ይኖራል የሚል ሀሳብ ይኖረኛል።